ከሰሊ ጋር የተዋወቅነው እዚሁ አዲስ አበባ ውስጥ ነው። የተዋወቅኩበት አጋጣሚ ለእኔ ልብስ ለመግዛት
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። የአላሁ ስብሓነሁ ወተዓላ ሰላም እዝነትና በረከት ከእናንተ ጋር ይሁን። አሕባቢ፣ ዛሬ በአዲስ አስተማሪ በሆነ ልክ እንደዚሁም ደግሞ መነጋገሪያ በሆነ ቪዲዮ ተገናኝተናል። እንደምትጠቀሙበት እንደምትማሩበት አልጠራጠርም። ይህንን ቪዲዮ እስከ መጨረሻው ለማየት ሞክሩ። በአላሁ ስብሓነሁ ወተዓላ ፍቃድ የተወሰነችም ያክል ብትሆን ቁም ነገር ጨብጠን እናልፋለን ማለት ነው። ሁል ጊዜ ወይ ደግሞ አብዛኛው ጊዜ እንደምናደርገው ቪዲዮን በቁርአን እንጀምራለን። በጣም ማራኪ የሆነ ልክ እንደዚሁም ደግሞ የማይሰለች የሆነ ቂርአትን አስደምጣችኋለሁ። ሰላት ላይ ነው፣ like ጀምሮ ማቋረጥ የሚከለክልን የሆነን አቀራር ማለት ነው።
ارجع إليهم فلنأتينهم بجنود لا قبل لهم بها ولنخرجنهم منها أذلة وهم صاغرون. قال يا أيها الملأ أيكم يأتيني بعرشها، أيكم يأتيني بعرشها قبل أن يأتوني مسلمين. قال عفريت من الجن أنا آتيك به قبل أن تقوم من مقامك وإني عليه لقوي أمين. قال الذي عنده علم من الكتاب أنا آتيك به.
ላኢላሃ ኢላላህ። ሁላችሁም ደስ እንዳላችሁ አልጠራጠርም። ወላሂ like የነዚህ ኡስታዝ ወይ ደግሞ የነዚህ ሼክ ድምጻቸው የሆነ ልክ የማይሰለች፣ ልክ እንደዚሁም ደግሞ የሆነ ቁርአኑን ወይ ደግሞ እኔ ምናልባት ከኋላቸው ብሰግድ ከሰላት ውጪ ሌላ ነገር እንዳናስብ ወይ ደግሞ ከምናዳምጠው ቁርአን ውጪ ሌላ ነገር እንዳናስብ የሚያደርግ አቀራር ነው ያላቸው። አላሁ ስብሓነሁ ወተዓላ ጨምሮ ጨማምሮ ይስጣቸው። አላሁመ አሚን። ልክ እንደዚሁም አሕባቢ በቻልነው ያክል በቻልነው መጠን ቁርአን ላይ ልንበራታ ልክ እንደዚሁም ደግሞ ልንጠናከር ይገባል። የሁሉም ጊዜ ወይ ደግሞ የሁሉም ሰዎች አደራ ቢሆንም like እየሰማን ልክ እንደዚሁም ደግሞ እያየን እያስተዋልን እያወቅን ወደኋላ የምንል ሰዎች በጣም ብዙ ነን። ራሳችንን ልናድስ ይገባል። ህፃናቶች ከኛ ታናናሾች ከኛ የበለጠ የተሻለ ሲቀሩ እያየን ዝም ማለታችን ትንሽ ራሳችንን መለስ ብለን እንድናይ የሚያደርገን ነገር ሊሆን ይገባል ማለት ነው። ቀጣዩ ቪዲዮ ደግሞ አንዳንድ ሰዎች ምን ያክል ካስተሳሰባቸው እንደራቁ፣ ከሰውኛ ባህሪያቸው እንደራቁና እንደወጡ የምናይበት ቪዲዮ ይሆናል። እስኪ እንየውና እናይበታለን። ልክ እንደዚሁም ደግሞ አንዳንድ ነገራቶችን እንነጋገርበታለን።
እስቲ ስለ ሰላም ደግሞ ንገረን እስቲ።
ከሰሊ ጋር የተዋወቅነው እዚሁ አዲስ አበባ ውስጥ ነው። የተዋወቅኩበት አጋጣሚ ለእኔ ልብስ ለመግዛት ገብቼ እዛ ልብስ ቤት ነው ያወቅኳትና ከዛ በኋላ ነው ከሰሊ ጋር ግንኙነት የጀመርነው።
ማለት ገዝተህ ይዛት መጣ?
ምን ማለት ነው?
አይ እሺ ይቅርታ፣ እንትን ገዝተሃት ነው ብዬ አስቤ።
እንዴ ሰው ይገዛል እንዴ ወንድሜ?
አይገዛም። ኧረ ሰው አይገዛም።
እኮ በአጋጣሚ ያገኘኋትና አወራን አይደል እንዴ ሰሊ? አዎ አገኘኋት በአጋጣሚ። በጣም ሳያት በጣም ደነገጥኩኝ። በዛው አጋጣሚ አወራኋት። እንዴት መግባባት እንዳለብንና እንዴት መቀጠል እንዳለብን አወራን። ከዛ በኋላ ያሉትን ነገሮች እያስተካከል እንዴት መቀጠል እንዳለብን እሷም አንዳንድ ነገሮችን ነገር ከዛ በኋላ ነው የኔና የእሷ ህይወት የተጀመረው።
የተጀመረው።
ቪዲዮ እንዳያችሁት ነው። ይሄ ሰውዬ እና ሚስቱ ናቸው አጠገባቸው አንድ ላይ ያሉት ማለት ነው። ወይም ደግሞ የተመለከታቸቸው ያገባት ስልክ እንደዚህም ደግሞ የትዳር አጋሬ ብሎ ያሰባት የወሰዳት ሴትዮ ልብስ ቤት ላይ አቁሞ ልብስ የሚያስተዋውቁባት የሚሸጡባት አሻንጉሊትም ማለት ነው። በእርግጠኝነት ወይ ደግሞ ሊሆን ይችላል ብዬ የማስበው ነገር ይሄ ሰውዬ ወይ እብድ ነው ወይ ደግሞ ሚዲያ ላይ ለመውጣትና ለመታወቅ ነው። በጣም ብዙ ብዙ like መነጋገሪያ ለመሆን ልክ እንደዚሁም ደግሞ ከሆነ ነገር አንጻር ብዙ ማይሆን ነገር የሚያደርጉ ሰዎች ዓለም ላይ እንዳሉ እናውቃለን። አስተሳሰባችንን ልንገታ ይገባል ማለት ነው። ምን እንደሆነ ሁላ እኔ አልገባኝም። እስኪ የገባው ካለ ወይ ደግሞ የምር ባልና ሚስት የሆነ ልክ እንደዚሁም ደግሞ እናንተ አካባቢ ከሆኑ ምን አይነት ሚስት ምን አይነት ባለትዳር እንደሆነች ምናምን የሚያውቅ ካለ፣ ምናልባት ያልገባን ነገር ሆኖ ከሆነ እስኪ ያሳውቁን። እዚህ ርዕስ ላይ ብዙ መቆየት አልፈልግም፣ ለጤነኛ ሰው ግልጽ የሆነ ነገር ስለሆነ ወደ ቀጣዩ ቪዲዮአችን እንመለስ። የቀጣዩ ቪዲዮአችን ብዙ በዚህ ሰሞን በጣም አነጋጋሪ የሆነ ቪዲዮ ነው። ጭብጡን ስነግራችሁ አንዲት ሴት የቤተሰብ ጨዋታ ላይ፣ የቤተሰብ ጨዋታ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እና እዛ ላይ ሄዳ ተጠየቀች፣ ለጥያቄዋ መልስ ሰጠች ነው። ከዛም በኋላ እስኪ ጥያቄዋ ምንድን ነበር፣ ልክ እንደዚሁም ደግሞ ሰው እንዴት አነጋጋሪ ሆነ እና የተለያዩ ነገራቶችን የምናይበት ይሆናል ማለት ነው።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
እስከዚህ ድረስ ካየነው ይበቃናል። ምናለች? በቃኝ ሊባል የሚችል ነገር ጥቀሺ ብሎ ጠየቃት። ህይወት ብላ መለሰች ማለት ነው። ይህ ነገር አብዛኞቻችን ወይ ደግሞ ብዙ ሰዎች ህይወት እንደመረራቸው፣ ህይወት እንዳስጠላቸው፣ ልክ እንደዚሁም ደግሞ መኖር እንዳበቃቸው በጣም እዚህ ጋር እንደምትመለከቱት ከ10,000 በላይ ቪዲዮ ተሰርቶበታል በዚህ ድምፅ ማለት ነው። ከ10,000 ማለት በጣም ብዙ ነው። ሰው ሁሉ ባገኘው አጋጣሚ ባገኘው እድል ህይወት እንደመረረው ልክ እንደዚሁም ደግሞ መኖር እንዳስጠላው የሚገልጽበት ሁኔታ ላይ ነን ያለ ነው። ልጅቷ አስለን መናገር የፈለገችው መኖር አስጠልቷት ምናምን ነገር ሆኖ ሳይሆን ወይ ደግሞ ከፍቷት መሯት ይህንን ለመግለጽ ሳይሆን ለጥያቄው መልስ ይሆናል ብላ ያሰበችው እንደሆነ ተናግራለች። እንደውም እሱን እንየው እስኪ።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ከላይ ያለውን ቪዲዮ በጣም ብዙዎቻችሁ አይታችሁታል። የራሳችሁንም ሀሳብ ስትሰጡበት ነበር። ነገር ግን የተረዳችሁበት መንገድ ልክ ነው ብዬ አላስብም። ምክንያቱም እኔ ለተጠየቅኩት ጥያቄ መልስ ይሆናል ብዬ ያሰብኩት እንጂ በሌላ angle ተረድቼው አልነበረም። ከ10,000 ሰው ምናምን በላይ ይመስለኛል duet እያደረገ ራሱን እየሰራበት አይቻለሁ። እና የተረዳችሁበት መንገድ ጭራሽ ልክ አይደለም። ራስን ማጥፋት ከዚህ ዓለም ለመሸሽ መሞከርም መፍትሄ ነው ብዬ አላስብም። ያላችሁበት ችግር መረዳት ባልችልም ይህ ግን መፍትሄ ሊሆን አይችልም። ሁሉም ማለፉ ላይቀር ለምን ይህን ነገር ስናገረው ሊቀል ይችላል፣ ግን ያልፋል። ትላንት አያልፍም ብላችሁ ያሰባችሁት በጣም ብዙ ያለፈ ነገር አለ። ዛሬም ከትላንቱ የተለየ ምንም ነገር የለውም እና እባካችሁ ይህን ቪዲዮ ደጋግማችሁ በመስራት ምንም የሚለወጥ ነገር የለም። ከምታስቡት መጥፎ ነገር ጭራሽ negative energy ከመጨረስ ውጪ እና እባካችሁ ባሰሩበት ብዬ ለመምከር ያክል ነው። አመሰግናለሁ።
ለጥያቄው መልስ ይሆናል ብላ ያሰበችውን ብቻ ነው የተናገራችሁ። ነገር ግን ልክ እንዳሳየኋችሁ ከ10,000 ሰው በላይ በዚህ ላይ ቪዲዮ ሰርቶበታል። لا حول ولا قوة إلا بالله። እያልኩኝ ያለሁት መኖር እንዲያስጠላን የሚያደርገን ነገር ጠፍቶ አይደለም፣ ወይ ደግሞ በዓለም ላይ በዓለም ይቅርና ሀገራችን ላይ እሱን እንኳን እንትሆና ይህንን ቪዲዮ ያዩ ሰዎች እና ቪዲዮ ያልሰሩበት ሰዎች መኖር ደስ ብሏቸው ነው የሚኖሩት ማለት አይደለም። ወይ ደግሞ ምንም አይነት ችግር አላጋጠማቸውም፣ የሚወዱት አልተለያቸውም፣ የሚፈልጉት ስራ አላጡትም። ልክ እንደዚሁም ደግሞ ሪዝቅ አልጠበባቸውም፣ ድሎት ላይ ናቸው። ልክ እንደዚሁም ደግሞ ችግር የሚባል ነገር አልነካቸውም ማለት አይደለም። እዚህ ሁሉንም ሰው ብታይ በሆነ በኩል በሆነ መንገድ ችግር አለበት፣ የሚያሳዝነው ልቡ ጭንቅ ጥብብ የሚያደርገው ማለት ነው። ይህንን ሳይ በጣም ብዙ ሙስሊሞች እንኳን ሰርተውበታል። አላሁ ስብሓነሁ ወተዓላ ምን ብሎ ሳለ ፈሰብሩን ጀሚል፣ ውብ የሆነች መታገስ። በሌላ የቁርአን አያ ላይስ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ በእርግጥም ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ የሚታገሱ አካላት ልክ እንደዚሁም ደግሞ የትዕግስት ባልተቤት የሆኑ አካላት ምንዳቸው ሲሰጣቸው ያለ ገደብ፣ ልክ እንደዚሁም ደግሞ እስከዚህ ያክል አጀር ይህን ያክል ሐሰን አላችሁ ተብሎ አይደለም ይላል። አላሁ ስብሓነሁ ወተዓላ ብቻ ነው የሚታገሱ ሰዎች ምንዳና አጀር የሚያውቀው። ወላሂ ወቢላሂ ወተላህ ዱንያ ላይ እስካለን ድረስ እየኖርን እስከሆነ ድረስ ፈተና የሚባል ነገር አይቀርም፣ ወደድንም ጠላንም። በተለይ ደግሞ ልክ እንደ አማኝ ልክ እንደ አንድ ሙስሊም ይህንን ልናቅና ልናረጋግጥ ይገባል። አላሁ ስብሓነሁ ወተዓላ እኮ ለዚህ ነው ሱረቱል አንከቡት ላይ ከዚህ በፊት ይህንን አያ ነግሬያችኋለሁ። በጣም ደስ የሚለኝና የምወደው አያ ነው።
ምን ይላል አላሁ ስብሐነ ወተዓላ? የመጀመሪያ አያዎቹን ስናይ ቢስሚላህ ራህማን ራሂም አሊፍ ላም ሚም። ሲቀጥል ምን አለ? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። أحسب الناس እንደው ሰዎች አሰቡ እንደው ገመቱ እንዴ ምንድን أن يتركوا أن يقولوا آمنا وهم لا يفتنون፣ እንደው በአላሁ ስብሓነሁ ወተዓላ አምነናል በማለታቸው ብቻ ሳይፈተኑ ሳይሞከሩ ፈተና ሳይደርስባቸው የሚተው ብቻ መሰላቸው? እንደዛ አይደለም ነገርየው። ወርቅ ወርቅነቱ በእሳት ተሞክሮ በእሳት ተፈትኖ እንደሚያልፈው ሁሉ አማኝም አማኝነቱ የሚያልፈው ልክ እንደዚህም ደግሞ የሚረጋገጠው መቼ ነው? በፈተና ተፈትኖ ነው። እሱም በሚያስከፋው ልቡን ጥብብ ጭንቅ በሚያደርግበት ነገር ተፈትኖ ነው ማለት ነው። እና እሺ ለምንድን ነው የምንፈተነው? በቀጣዩ አያ ላይ ምን አለ አላሁ ስብሓነሁ ወተዓላ? ወለቀድ ፈተና አለዚነ ሚን ቀብሊሂም፣ ከነሱ በፊት የነበሩ ሰዎችም ከነሱ በፊት የነበሩ አካላቶችን እኮ ፈትነናል። ለምን? ፈለየዕለመነ አላሁ አለዚነ ሰደቁ ወለየዕለመነ አልካዚቢን። አላሁ ስብሓነሁ ወተዓላ እነዛ እውነተኛ የነበሩ በእምነታቸው ላይ የጸኑ ሰዎችንና ውሸተኛ የነበሩ ልክ እንደዚሁም ደግሞ አላህን ስብሓነሁ ወተዓላ በትክክል ሲያመልኩ ያልነበሩ አካላቶችን ግልጽ ያደርግ ዘንድ ያረጋግጥ ዘንድ ፈተና የሚባል ነገር ዱንያ ላይ አለ። አላሁ ስብሓነሁ ወተዓላ በእርግጠኝነት ይፈትነናል። ፈተና አይቀርም ማለት ነው። ያለን አማራጭ ሁለት ነው። አንደኛ አላሁ ስብሓነሁ ወተዓላ ባመጣብን ፈተና ልባችንን በሚያስከፋ ልክ እንደዚሁም ደግሞ በሚያሳዝነው ነገር ላይ መነጫነጭ፣ ልክ እንደዚሁም ደግሞ ሰብር አለማድረግ፣ አላህን ስብሓነሁ ወተዓላ ሁል ጊዜ ማማረር፣ ልክ እንደዚሁም ደግሞ መሄድ ይሻለናል ብሎ ማመጽ ማለት ነው። ያለን ሁለተኛ አማራጭ አላሁ ስብሓነሁ ወተዓላ እንዳዘዘን መልእክተኛው ዓለይሂ ሰላቱ ወሰላም እንዳዘዙን መታገስ፣ ከዛም በኋላ አላሁ ስብሓነሁ ወተዓላ ያዘጋጃትን ውብ የሆነችዋን ሽልማት ልክ እንደዚሁም ደግሞ ውብ የሆነችዋን ምንዳ ማግኘት ማለት ነው። ምርጫው የኛ ነው። እኔ ልለው የሚችለው ብቸኛው ነገር አይዞን ነው። አይዟችሁ፣ ወላሂ ወቢላህ ከታገሰን አላሁ ስብሓነሁ ወተዓላ ከዚህ የተሻለ ነገር ያመጣል። እኛ ያለንበት ነገር ደካማ ልክ እንደዚሁም ደግሞ ትንሽ ከሚባሉት ፈተናዎች መካከል ትንሹ ነው። ወላሂ ልክ አንዳንድ ጊዜ በማዘን ጊዜ ልክ እንደዚሁም ደግሞ በሚደብረኝ ጊዜ ልክ ብዙ ሰዎች አንዳንድ ነገራቶችን ያጫውቱኛል ወይ ደግሞ ያሉበትን ነገር ምናልባት እንዳወራቸው ከዛም በኋላ like የተሻለ ሁኔታ ላይ ሊሆኑ ዘንዳ ወላሂ አንዳንድ ጊዜ ሰዎችን ሁኔታ ስሰማ አላሁ ስብሓነሁ ወተዓላ ኒዕማ ላይ ነው ያደረገኝ የምለውን ነገር አስተውላለሁ ማለት ነው። ወላሂ ከኛ የባሰ በጣም ብዙ በጣም ብዙ ሁኔታ ላይ ያለ ሰው አለ። እኛ የሚያስጨንቀን ነገር በጣም ጥብብ የሚያደርገን ነገር ሞትን የሚያስመኘንን ነገር 5 እጥፍ 6 እጥፍ ያለበት ሰው አለ። ስናየው ይስቃል፣ ስናየው እየተጫወተ ነው፣ ያወራል፣ normal ነው። ልንታገስ ይገባል ማለት ነው። ንግግሬን አላስረዝም። በዚህ ዙሪያ ላይ የምታውቁት መሕፉዝ ወንድማችን የሰራው አንድ ቪዲዮ አለ። እሱን እኔ በአላሁ ስብሓነሁ ወተዓላ ፍቃድ በሱ ቪዲዮአችንን እንጨርሳለን ማለት ነው። ወላሂ በደንብ እዩት። በጣም ጠቃሚ የሆነ ቪዲዮ ነው ማለት ነው። እስኪ እንየው።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
በዚህ trend ሰሞኑን ሰው ሁሉ ህይወት እንደመረረው ህይወት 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 እያለ ነው። So what? ብንሄድ ይሻለናል ልትሉ ሂዷ፣ ማን ይፈልጋችኋል? ግን ማወቅ ያለባችሁ እንደዚህ ህይወትን ማጣት የመጨረሻ አማራጭ አድርጋችሁ የምታስቡ ሰዎች ማለት እናንተ ብቻ ናችሁ ህይወት የከበዳችሁ የሚመስላችሁ፣ እናንተ ብቻ ነው ስራ አልገራ ያላችሁ፣ ያመናችሁት የካዳችሁ፣ የምትወዱት የራቃችሁ እናንተ ብቻ ነው የሚመስላችሁ። ላላ እናንተ ብቻ አይደላችሁ። ሁሉም ይፈተናል። የፈተናው አይነት ይለያይ እንጂ ማይፈተን የለም። ወደዚህ ዱንያ ስንመጣ ልንመቻች አልመጣን። ተፈትነን ፈተናውን ማን እንደሚያልፍ ልንለይ ነው። አላህ ስብሓነሁ ወተዓላ በተለያዩ ቦታዎች ላይ ፈተና እንዳለ ይናገረናል። አላህ በሱረቱል ሙልክ ላይ እንደዚህ ይላል፣ አለዚ ኸለቀል መውተ ወልሐያተ ሊየብልወኩም። አላህ ስብሓነሁ ወተዓላ መሞትንና ህይወትን የፈጠረው ሊየብልወኩም ሊፈትናችሁ ነው ይላል። አዩኩም አሕሰኑ ዐመላ፣ የትኛው በጎ ስራ እንደሚሰራ ልትለዩ ነው ይላል። በሱረቱ ላይ ደግሞ አሐሲበ ናሱ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን ይላል። ስላመኑ ብቻ የሚተው መሰላቸው ወይ ችላ የሚባሉ መሰላቸው? ይፈተናሉ ይላል አላህ።
ፈተና የማይቀር። አላህ በሱረቱል በቀራ ደግሞ በምን አይነት ሁኔታ ልንፈተን እንደምንችል ሲናገር ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات ከዛስ وبشر الصابرين ታጋሾችን አበሰራቸው ይላል። ፈተና የማይቀር ጠንካራ ልንሆን ይገባል። كن قويا فالحياة لا تقبل الضعفاء፣ ጠንካራ ሁን። ዱንያ ደካሞችን አትቀበልም። تميت الضعيف قهرا፣ ዱንያ ደካሞችን በግድ ትገድላለች። አንዳንድ ጊዜ እስቲ እናስተውል፣ አይኖቻችንን ዞር ዞር ብለን እኛ እየተፈተን ያለነው ምናልባት በገንዘብ ጉዳይ ሊሆን ይችላል። ሰው በህይወት እየተፈተነ ነው። እንደ ምሳሌ እስቲ ፍልስጤሞችን ተመልከቷቸው በምን አይነት ሁኔታ ላይ እንዳሉ። በቤታቸው በእያንዳንዱ ቤት በትንሹ አራት አራት ሰው ይሞታል። አንተ የምትወደው አንድ ወገንህ እንኳን ከጎን ሳይጎልብህ ይህንን ሁሉ ምሬት የምትናገር ከሆነ ያ አኺ የቱ ጋር ነው ያንተ ዲን? እና ሰብር እናድርግ። አላህ የሰብር ምንዳው ከፍተኛ ነው። በሚመጣብን ነገር እናልፈዋለን፣ ኢንሻአላህ ያልፋል። ጠንካራ እንሁን። አንድ የመጨረሻ የቁርአን አንቀጽ ላስታውሳችሁ። አላህ በተከበረ ቃሉ እንደዚህ ይላል፣ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ። ነፍሶቻችሁን አትግደሉ፣ አላህ ስብሓነሁ ወተዓላ በእናንተ ላይ አዛኝ ነው። አላህ ቁዋውን ጥንካሬውን ይስጠን። ፊ አማኒላህ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ዓለይኩም ሰላም ወረሕመቱላሂ ወበረካቱ። ወላሂ አላቅም ከዚህ ላይ ምን እንደሚጨመር አላቅም። ትክክለኛ በቂ የሆነ ምክር ነው። አላሁ ስብሓነሁ ወተዓላ ምንዳውን ከፍ ያደርግለትና ማለት ነው። መቋቋም የሚባልን ነገር መልመድ አለብን። ልክ እንደ አንድ ሙስሊም ደግሞ ጠንከር ማለት አለብን ማለት ነው። አላሁ ስብሓነሁ ወተዓላ ኢማናችንን ከፍ ያደርግልን። ከፍልስጢን ልክ እንደዚሁም ደግሞ ከጋዛ በምናጣቸው ልክ እንደዚሁም ደግሞ በጋዛ ላይ በሚጠፉ በራፋ ላይ የሚጠፉ ልክ እንደዚሁም ደግሞ በሌላ ቦታ የሚጠፉ ነፍሶችን አላሁ ስብሓነሁ ወተዓላ የሸሂድነት ደረጃ ይስጣቸው። አላሁ ስብሓነሁ ወተዓላ ሰላማቸውንም ይመልስላቸው። ፈሰላሙላሂ ዐላ መን ኢተበዐ አልሁዳ።